ይህ አዋዜ ነው። ሰውየው መንግስትን ከውስጥ በጥልቁ የሚያውቁ ናቸው። የመንግስት ሚኒስትርና የኦሮሚያ ፕሬዝደንትም ነበሩ። ቀጠን ያሉ ቀጭን ሰልካካ ገጽ ያላቸው፣ የፖለቲካ ሕይወታቸውም ነፍሳቸውን በጨርቅ ቋጥረው በሞያሌ በኩል ያሰደዳቸው ሙስሊም ኦሮሞ ናቸው። አቶ ጁነዲን ሳዶ የሄዱ ጊዜም እሳቸውና ሚስታቸው ለአክራሪነት ከሳውዲ አረቢያ ኤምባሲ ብር ባካፋ ተዝቆላቸዋል ተብሎ ተወርቷል። አዲስ አበባ የተሰጣትን ወይም የተነገራትን ከቀዝቃዛ ቢራ ጋር ወደ ውስጥ ማወራረድ እንጂ ለማበጠሩ ጊዜ ስለማትሰጥ የጁነዲን ሳዶ ታሪክ ከሳውዲ ገንዘብ ተቀብሎ በሞያሌ በኩል ኮበለለ የሚል ሆኗል። የተለየ ታሪክ እስካልተነገረን። ቢሆንም አሁን ኦሮሞና አማራን ባጣመረ የተቃውሞ ንቅናቄ ማዕበል ውስጥ ስለሚገኘው የኢትዮጵያ መንግስት ውስጥ አዋቂ መሆናቸውን ማንም አይጠራጠርም። ይህ መንግስት ለ2 አስርተ ዓመታት ያክል አይኖቹን በመሐረብ አስሮ ወደ ገደል ሲገሰግስ ኖረ። አሁን አፋፉ ላይ ቆሞ ይፍገመገማል ብለዋል አፍሪካ አርጊመንት ላይ ባወጡት ሰፊ መጣጥፋቸው። ጁነዲን እንደሚሉት የዘመኑ ብስራት መገለጫ የሆነውን Ethiopia Rising፣ ኢትዮጵያ ተነሳች ቡራኬ ተረት ተረት ይሉታል። ካለፈው ዓመት ጀምሮ በሀገሪቱ ዋናና ትናንሽ ከተሞች ሲካሄድ የቆዩትና ካለፉት 2 ወራት ወዲህ ብሶበት የቀጠለው ተቃውሞና አድማ ይህንን ኢትዮጵያ ተነሳች ተረት እውነት መስሏቸው ለተቀበሉ አስገራሚ ወይም አስደንጋጭ ክስተት ሊሆንባቸው ይችላል ይላሉ። ለእኛ ስርዓቱ ሲፈታ ወይም ሲተረተር ከውስጥ ሆነን ላየን ለተመለከትን ግን ምንም የሚያስገርም ነገር የለውም ይላሉ ጁነዲን። እኚህ የቀድሞ ሚኒስትርና የኦሮሚያ ፕሬዝደንት መጣጥፋቸውን የጀመሩት የዚህ መንግስት ውል ከተቋጠረበት 1983 አንስቶ ነበረ። የአማጺ ቡድኖች ጥምረት የቀድሞውን የደርግ ወታደራዊ ገዢ መንግስቱ ኃይለማርያምን ሲያሸንፉ ብዙዎች ሀገሪቱ እነሆ በመጨረሻ አሳዛኙን የእርስ በርስ ጦርነትና ድህነት ወደ ጎን ትታ ዲሞክራሲና ብልጽግናን ለተላበሰ መጻኢ ሕይወት ጉዞ ትጀምራለች ብለው ተስፋ አደረጉ። እንደዚህ ተስፋ ለማድረግ ምክንያት ነበራቸው ይላሉ ጁነዲን ሲቀጥሉ። ምክንያቱም የሽግግር መንግስቱ ቻርተር የተጠላውን የማዕከላዊ መንግስት መዋቅር ወይም እዝ አስወግዶ ከ80 በላይ ለሆኑ ለሀገሪቱ የጎሳ ቡድኖች ራስን በራስ የማስተዳደር መብት ያጎናጸፈ ፌዴራላዊ ስርዓት ፈጥሯልና። ኤርትራም ለመገንጠል ድምፀ ውሳኔ አካሂዳ ተጠቀመችበት ይላሉ። መንበረ ስልጣኑን የተረከቡት በወታደራዊ መንግስት ላይ ያመፁ የቀድሞ የተማሪዎች ንቅናቄ ስር ነቀል ለውጥ ፈላጊ ተማሪዎች ስለነበሩ በብዙዎች ዘንድ አዲሶቹ መሪዎች ለዲሞክራሲያዊ መርሆች ይገዛሉ ብለው ተስፋ አደረጉ። ይህ ተስፋ እንደ እምቧይ ካብ መደርመስ የጀመረው ገና በዓመቱ ነበር ይላሉ አቶ ጁነዲን በጽሑፋቸው። በ1984 የሽግግር መንግስቱ ቁልፍ አባል የነበረው የኦሮሞ ነጻ አውጪ ግንባር ኦነግ ተባሮ ወዳቋረጠው የአመፅ የትጥቅ ትግሉ ተመለሰ። ከ2 ዓመት በኋላ በ1986 በሽግግር ቻርተሩ ቀረጻ ወቅት ድርድር ውስጥ ተካፋይ የነበረውና ከሀገሪቱ ብሔሮች ሶስተኛ ደረጃ ላይ የሚገኘው ከኦሮሞና ከአማራ ቀጥሎ የሶማሌ ጎሳ ቡድን ጣጥሎ ወጥቶ ወደ ትጥቅ ትግሉ ተመለሰ። ከዚህ ሁሉ በኋላም በኢትዮጵያውያንም ሆነ በዓለም አቀፍ ማህበረሰብ አዲሶቹ ገዢዎችን እድል እንስጣቸው ብሎ በጸጋ ተቀበላቸው ነው የሚሉት ጁነዲን ሲቀጥሉ። በ1990 ዓ.ም. የያኔው የአሜሪካ ፕሬዝደንት ቢል ክሊንተንም ጠቅላይ ሚኒስትር መለስ ዜናዊ የኤርትራ ፕሬዝደንት ኢሳያስ አፈወርቂንና ሌሎች ጥቂት የአፍሪካ መሪዎችን የአፍሪካ አዲሱ ትውልድ ዲሞክራሲያዊ መሪዎች ሲሉ አቆለጳጰሷቸው። በሀገር ውስጥ ደግሞ ፍርክርኩ በወጣው የተቃዋሚ ጎራ በመከፋት የሚሆን በማህበራዊ ሕይወትና በኢኮኖሚ ፖሊሲዎች ውስጥ በታዩ በጎ ለውጦች በመበረታታት ምክንያት ህዝቡ አዲሶቹን ገዢዎች ማቀፍ ጀመረ ይላሉ ጁነዲን ጽሑፋቸውን በማስላት። በ1990 ከኤርትራ ጋር ጦርነት ፈነዳ። ይህም በክልሉ የነበረውን የሰላም ተስፋ በካልቾ ጠለዘው።
ይሁን እንጂ ህዝቡ በህወሓት ከሚመራው መንግስት ጎን ሆ ብሎ በመቆሙ ብሔራዊ ትስስር ተፈጠረ። ጦርነቱ ከ2 ዓመት በኋላ ገደማ ሲቋጭ ብዙዎችም መንግስት ይህን ትስስር በመጠቀም ሁሉን ያካተተ ዲሞክራሲያዊ ስርዓት ይዘረጋል የሚል ተስፋ በብዙዎች ዘንድ አደረ። ነገር ግን አሉ ጸሐፊው፣ በዚህ ፋንታ ድህረ ጦርነቱ በገዢው ፓርቲ ውስጥ መፈራቀቅና መፋጨት አስከትሎም አሸናፊ የሆነው የወጣው በአቶ መለስ ዜናዊ የሚመራው ቡድን የፓርቲው አመራር ውስጥ ግማሽ ያህሉ የሚሆኑትን ነባር አመራሮች አለቅልቆ ወደ ውጭ ደፋቸው። ቢሆንም ይላሉ ጁነዲን ሳዶ በ Africa Arguments ጽሑፋቸው ላይ፣ ቢሆንም ክስተቱ ለለውጥ ያለውን ተስፋ ይበልጥ አፈረጠመው። የዚህ እሳቤ መንስኤንም ሲነግሩን ጸሐፊው አሸናፊው ጎራ ለውጥ አራማጅ እንደሆነና ተባራሪው ደግሞ ለውጥ እምቢኝ አክራሪ እንደሆነ ከማመን ነበር ይላሉ። አቶ መለስም በህወሓት ውስጥ የተጋረጠባቸውን የአመራር ተግዳሮት ለማሸነፍ ትግሬ ካልሆኑ አጋሮች ጋር መሰለፋቸው በሀገሪቱ የፖለቲካ ሕይወት ውስጥ የትግሬ የበላይነትን ይቀንሰዋል የሚል ተስፋ በብዙዎች ዘንድ እንዲያድር ምክንያት ሆነ። ይሁንና ውሎ አድሮ ይሉናል አቶ ጁነዲን ሳዶ ሲቀጥሉ፣ ለካስ አቶ መለስ የለውጥ መንፈስ እንዲነፍስ አድርገው ያሰነበቱት ስልጣናቸው እንደነበር እስኪጠናከር ድረስ ነበረ። ከዛ በኋላ ወዲያውኑ አቶ መለስ የፖለቲካና ምጣኔ ሀብታዊ ተሃድሶ ወይም የለውጥ ሐሳቦችን የኒዮ ሊበራል ምዕራባዊ ኃይሎች ሴራ ነው ሲሉ ሰይፋቸውን መዘዙ። ህዝቡም ይህን ጊዜ እየባሰበት የመጣውን አምባገነንነትና ጸሐፊው እንዳሉት የትግሬ ፈላጭ ቆራጭነትን አሻፈረኝ በማለት በ1997 ምርጫ ኢህአዴግን ቀጣው ይላሉ። እንደውም አንዳንዶች በምርጫ ማጭበርበር ተነጥቁ እንጂ ተቃዋሚዎች ምርጫውን ጠቅልለው አሸንፈውታል ይላሉ። በ1997 ቢያንስ አዲስ አበባን አንዲት ወንበር ለገዢው ፓርቲ ሲተው በስተቀረ ጠቅልለው አሸንፈዋል። ያን ጊዜ የተቃዋሚ ፓርቲ ዋነኛው ቅንጅት ነበረ። ምርጫው ተጭበርብሯል በሚል የተከተለውን የብዙሃን ቁጣ ለማክሰምም አቶ መለስ ይላሉ አቶ ጁነዲን ወደ ከፋ ጭቆናና እርምጃ ተሸጋገሩ። በመቶዎች የሚቆጠሩ ዜጎች ተገደሉ ይላሉ ጁነዲን በ Africa Argument ጽሑፋቸው። በዚህን ጊዜ በርካታ የኦሮሞ ጄኔራሎች መንግስት ውስጥ ይደረጋል ብለው በተስፋ ይጠብቁት የነበረው የውስጣዊ ለውጥ የህልም እንጀራ እንደሆነ አመኑ። እናም ኦነግን ለመቀላቀል ወደ ኤርትራ ከዱ ይላሉ። የአማራ ጄኔራሎች ደግሞ የመንግስት ግልበጣ አሲራቸዋል ተብለው ወህኒ ቤት ተቆለፈባቸው። በሺዎች የሚቆጠሩ ከፍተኛና መካከለኛ ደረጃ የጦር መኮንኖች ደግሞ ከሰራዊቱ ተባረሩ። ይህ በእንዲህ እንዳለ በህወሓት አመራር ውስጥም አለመተማመንና በጠላት የመከበብ ስጋት እየጨመረ መጣ ይላሉ። ለተቃዋሚ ኃይሎች የኢኮኖሚ ድጋፍ ምንጭ ይሆናሉ ብለው ያሰቧቸውን ለማድረግ ሲሉም ይሉናል ጁነዲን ሳዶ፣ በኦሮሞ በአማራና በጉራጌ ነጋዴዎች ተይዘው የነበሩ ቢዝነሶች በትግሬዎች እጅ እንዲገቡ ተደረገ፣ ወይም የኦሮሞ የጉራጌና የአማራ ነጋዴዎች ተይዘው ታሰሩ ይላሉ። መለስ ከ21 ዓመታት ስልጣን በኋላ በ2004 ዓ.ም ሞቱ። የግል ስልጣናቸውን ለማጣት ካለመፈለግ ፖለቲካዊ ለውጥ እንዳይደረግ በዋነኛነት አግደው የነበሩት እሳቸው ስለነበሩ ይላሉ የቀድሞው የኦሮሚያ ፕሬዝደንት ጁነዲን ሳዶ። ብዙዎች የእሳቸው ሞት በሀገሪቱ ፖለቲካ አዲስ መንፈስ እንዲነፍስ ሊያደርግ ይችላል ብለው ተስፋ አደረጉ፣ አመኑም ይላሉ። እናም ውስጥ የነበርነው ሰዎች ወይም ሹሞች ውስጥ ውስጡን በውስጥ ውስጡን ይህን ተስፋ ማሰራጨት ጀመርን በሚስጥር ይላሉ። ይሁንና አሉ ጁነዲን ሳዶ፣ ከህወሓት አመራር በኩል የመጣው አጸፌታ እጅጉን የተቃውሞ ነበረ ይላሉ። አዲስ የሽግግር ፖለቲካ ሐሳብን እነሱን ወደ ዳር ለማሽቀንጠር የተጎነጎነ ደባ አድርገው ነበር ያዩት። የትግራይ ሰው ያልሆነውን ኃይለማርያም ደሳለኝን በጠቅላይ ሚኒስትርነት በመለስ ምትክ መሾሙና ወዲያውኑ ግን የስልጣኑን በትረ ሙሴ ከእጃቸው ወሰዱባቸው ይላሉ።
በመጀመሪያ ወታደራዊ ጄኔራሎች ሹመት በሕገ መንግስቱ መሰረት በጠቅላይ ሚኒስትሩና በፕሬዝደንቱ የሚሰጥ ሆኖ ሳለም እነሱ አቶ ኃይለማርያም የአራት ኪሎን ቤተ መንግስት ከመቆጣጠራቸው በፊት ለ37 ጄኔራሎች ሹመት ሰጡ። ሁሉም ተሿሚዎች ማለት ይቻላል ትግሬዎች ነበሩ ይሉናል ጁነዲን። ቀጥለው ያደረጉት ደግሞ ጠቅላይ ሚኒስትሩ በሚኒስቴር መስሪያ ቤቶች ላይ ያላቸውን አዛዥ ናዛዥነት ማሰለል ወይም ማጥፋት ነበረ። በአንድ ምክትል ጠቅላይ ሚኒስትር ምትክ 3 ምክትል ጠቅላይ ሚኒስትሮች ሾሙባቸው ይላሉ። አስገራሚው ነገር እያንዳንዱ ሚኒስቴር መስሪያ ቤት ተጠሪነቱ ለሶስቱ ምክትል ጠቅላይ ሚኒስትሮች እንጂ ለዋናው ጠቅላይ ሚኒስትር ለአቶ ኃይለማርያም ደሳለኝ አይደለም ይላሉ። የጦር ኃይሎች ጠቅላይ ኤታማዦርነት፣ የደህንነት መስሪያ ቤትና የሀገሪቱን የውጭ ጉዳይ ሚኒስቴር መስሪያ ቤቶች አመራር በሙሉ በትግሬዎች እጅ ቀረ ይላሉ ጁነዲን። ሚኒስቴር መስሪያ ቤቶች ተጠሪነታቸው ከእጃቸው ለወጣው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሌሎች አማካሪዎችም ተሾመባቸው ይላሉ። ሁሉም ተሿሚዎች ደግሞ የትግራይ ተወላጆች ነበሩ በማለት ጁነዲን ጽሑፋቸውን ያራዝማሉ። በ1993 ተወግደው የነበሩ በጡረታ በመሳሰለው በቀድሞ አክራሪ የህወሓት አባላት በድብቅ ወይም በጓዳ በር በስርዓት ውስጥ እንደገና ማገልገል ጀመሩ ይሉናል። በዚህ የተነሳ የመንግስት የአንድ ፓርቲ ሞኖፖሊ ባሰበት። ይህን የአንድ ፓርቲ ሞኖፖሊ የተቃወሙ በመንግስት ስልጣን ውስጥ የነበሩ ስልጣናቸውን ሲያጡ፣ እንደኔ ያሉ ደግሞ ይላሉ ጁነዲን ሳዶ ተሳደዱ። ሀገሪቱ በመለስ ሞት ሰበብ የመታደስ እድሏን ማጣት ብቻ ሳይሆን ሌላ አዲስና አደገኛ ዘመን ውስጥ ተነከረች ይላሉ። አቶ መለስን በቀጥታ የሚተካ ባለማግኘቱ ህወሓት በውስጡ የአመራር ፉክክር ጦፈ፣ ፓርቲው ተሰነጣጠረ። ይህ በእንዲህ እንዳለ ግን አያሌ ትግራይ ያልሆኑ የመንግስት ኃይሎች የውስጣዊ ተሐድሶ ተስፋን እርግፍ አድርገው ትተው ከተቃዋሚ ፓርቲዎች ጋር እንዲሁም ከፖለቲካ ታጋዮች activists ጋር በጽኑ መመሳጠር ጀመሩ። በአገሪቱ ትልቆቹ ብሔሮች ኦሮሞና አማራ ክልሎች ውስጥ ግዙፍ ህዝባዊ ቁጣ መፈንዳቱ የማይቀር ነበረ። ምክንያቱም እነዚህ ማህበረሰቦች ኦሮሞና አማራ ሆን ተብሎና በስርዓት ውስጥ ታቅዶ የዳር ተመልካች እንዲሆኑ ተደርገዋልና ይላሉ። የአሁኑ ቀውስ አፈጣጠርን ከውስጥ ሆነን ላየነው ለእኛ አሁን በሀገሪቱ እየሆነ ያለው ነገር አያስገርምም። በሀገሪቱ ትልቆቹ ብሔሮች ኦሮሞና አማራ ክልሎች ውስጥ ግዙፍ ህዝባዊ ተቃውሞ መፈንዳቱ የማይቀር ነበረ። ምክንያቱም እነዚህ ማህበረሰቦች ኦሮሞና አማራ ሆን ተብሎና በስርዓት ታቅደው የዳር ተመልካች እንዲሆኑ ተደርገዋልና ይላሉ። የህዝቡን ቅሬታ ጥልቀት፣ የብሶቱን ጥልቀት ምክንያት ብቻ ሳይሆን በመንግስት ውስጥ ለመታደስ ለመለወጥ ፈጽሞ ያለመፈለግ ፍላጎት ወይም ፍላጎት ከማጣት አንጻር የተቃዋሚዎች ጽናትና አይበገሬ መሆንም እንዲሁ ያልተጠበቀ አይደለም ይላሉ። የአገዛዙ የጭካኔ አረመኔያዊ ምላሾች ይላሉ የቀድሞ የመንግስት ሚኒስትርና የኦሮሚያ ፕሬዝዳንት ጁነዲን ሳዶ፣ የኦሮሞ ወይም የአማራ ወይም የሁለቱ ጥምረት ወደ ስልጣን ይወጣል የሚለው ወደ እብደት ያደላ ስጋታቸው ምክንያት ነው። መንግስት ከዚህ አምሳያ የለሽ ቀውስ ውስጥ በመግደልና በማሰር ሰብሮ መውጣት እንደሚችል የሚያምን ይመስላል። ነገር ግን ይላሉ ጁነዲን፣ የትኛውም መንግስት ቢሆን ይህን ያህል መጠን ያለውን ህዝብ ገሎ ወይም አስሮ መጨረስ አይቻለውም። ገዢው ፓርቲ ራሱንም ሆነ የመንግስት መዋቅሮችን ማደስ ወይም መለወጥ እንደማይችል አሳይቷል። ስለዚህም ይላሉ ጸሐፊው፣ ሁሉን ወገኖች ያካተተ የሽግግር ስርዓት ይፈጠር ዘንድ ከገዢው ፓርቲ ከስልጣን ራሱን ቢያገል ለሀገሪቱና ለአካባቢው በእጅጉ ይበጃል ብለዋል ጁነዲን ሳዶ በአፍሪካ አርጊመንት መጣጥፋቸው ዛሬ። ጁነዲን ሳዶ እስከ 2004 ዓ.ም ድረስ የኢትዮጵያ የትራንስፖርትና መገናኛ ሚኒስትር፣ ኋላም የሳይንስና ቴክኖሎጂ ሚኒስትር፣ በመጨረሻም የሲቪል ሰርቪስ ሚኒስትር ሆነው አገልግለዋል። ይህ አዋዜ ነው። ቢሆንም ይላሉ ጁነዲን ሳዶ በ Africa Arguments ጽሑፋቸው ላይ፣ ቢሆንም ክስተቱ ለለውጥ ያለውን ተስፋ ይበልጥ አፈረጠመው። የዚህ እሳቤ መንስኤንም ሲነግሩን ጸሐፊው አሸናፊው ጎራ ለውጥ አራማጅ እንደሆነና ተባራሪው ደግሞ ለውጥ እምቢኝ አክራሪ እንደሆነ ከማመን ነበር ይላሉ። አቶ መለስም በህወሓት ውስጥ የተጋረጠባቸውን የአመራር ተግዳሮት ለማሸነፍ ትግሬ ካልሆኑ አጋሮች ጋር መሰለፋቸው በሀገሪቱ የፖለቲካ ሕይወት ውስጥ የትግሬ የበላይነትን ይቀንሰዋል የሚል ተስፋ በብዙዎች ዘንድ እንዲያድር ምክንያት ሆነ። ይሁንና ውሎ አድሮ ይሉናል አቶ ጁነዲን ሳዶ ሲቀጥሉ፣ ለካስ አቶ መለስ የለውጥ መንፈስ እንዲነፍስ አድርገው ያሰነበቱት ስልጣናቸው እንደነበር እስኪጠናከር ድረስ ነበረ። ከዛ በኋላ ወዲያውኑ አቶ መለስ የፖለቲካና ምጣኔ ሀብታዊ ተሃድሶ ወይም የለውጥ ሐሳቦችን የኒዮ ሊበራል ምዕራባዊ ኃይሎች ሴራ ነው ሲሉ ሰይፋቸውን መዘዙ። ህዝቡም ይህን ጊዜ እየባሰበት የመጣውን አምባገነንነትና ጸሐፊው እንዳሉት የትግሬ ፈላጭ ቆራጭነትን አሻፈረኝ በማለት በ1997 ምርጫ ኢህአዴግን ቀጣው ይላሉ። እንደውም አንዳንዶች በምርጫ ማጭበርበር ተነጥቆ እንጂ ተቃዋሚዎች ምርጫውን ጠቅልለው አሸንፈውታል ይላሉ። በ1997 ቢያንስ አዲስ አበባን አንዲት ወንበር ለገዢው ፓርቲ ሲተው በስተቀረ ጠቅልለው አሸንፈዋል። ያን ጊዜ የተቃዋሚ ፓርቲ ዋነኛው ቅንጅት ነበረ። ምርጫው ተጭበርብሯል በሚል የተከተለውን የብዙሃን ቁጣ ለማክሰምም አቶ መለስ ይላሉ አቶ ጁነዲን ወደ ይህንን ኢትዮጵያ ተነሳች ተረት እውነት መስሏቸው ለተቀበሉ አስገራሚ ወይም አስደንጋጭ ክስተት ሊሆንባቸው ይችላል ይላሉ። ለእኛ ስርዓቱ ሲፈታ ወይም ሲተረተር ከውስጥ ሆነን ላየን ለተመለከትን ግን ምንም የሚያስገርም ነገር የለውም ይላሉ ጁነዲን። እኚህ የቀድሞ ሚኒስትርና የኦሮሚያ ፕሬዝደንት መጣጥፋቸውን የጀመሩት የዚህ መንግስት ውል ከተቋጠረበት 1983 አንስቶ ነበረ። የአማጺ ቡድኖች ጥምረት የቀድሞውን የደርግ ወታደራዊ ገዢ መንግስቱ ኃይለማርያምን ሲያሸንፉ ብዙዎች ሀገሪቱ እነሆ በመጨረሻ አሳዛኙን የእርስ በርስ ጦርነትና ድህነት ወደ ጎን ትታ ዲሞክራሲና ብልጽግናን ለተላበሰ መጻኢ ሕይወት ጉዞ ትጀምራለች ብለው ተስፋ አደረጉ። እንደዚህ ተስፋ ለማድረግ ምክንያት ነበራቸው ይላሉ ጁነዲን ሲቀጥሉ። ምክንያቱም የሽግግር መንግስቱ ቻርተር የተጠላውን የማዕከላዊ መንግስት መዋቅር ወይም እዝ አስወግዶ ከ80 በላይ ለሆኑ ለሀገሪቱ የጎሳ ቡድኖች ራስን በራስ የማስተዳደር መብት ያጎናጸፈ ፌዴራላዊ ስርዓት ፈጥሯልና። ኤርትራም ለመገንጠል ድምፀ ውሳኔ አካሂዳ ተጠቀመችበት ይላሉ። መንበረ ስልጣኑን የተረከቡት በወታደራዊ መንግስት ላይ ያመፁ የቀድሞ የተማሪዎች ንቅናቄ ስር ነቀል ለውጥ ፈላጊ ተማሪዎች ስለነበሩ በብዙዎች ዘንድ አዲሶቹ መሪዎች ለዲሞክራሲያዊ መርሆች ይገዛሉ ብለው ተስፋ አደረጉ። ይህ ተስፋ እንደ እምቧይ ካብ መደርመስ የጀመረው ገና በዓመቱ ነበር ይላሉ አቶ ጁነዲን በጽሑፋቸው። በ1984 የሽግግር መንግስቱ ቁልፍ አባል የነበረው የኦሮሞ ነጻ አውጪ ግንባር ኦነግ ተባሮ ወዳቋረጠው የአመፅ የትጥቅ ትግሉ ተመለሰ። ከ2 ዓመት በኋላ በ1986 በሽግግር ቻርተሩ ቀረጻ ወቅት ድርድር ውስጥ ተካፋይ የነበረውና ከሀገሪቱ ብሔሮች ሶስተኛ ደረጃ ላይ የሚገኘው ከኦሮሞና ከአማራ ቀጥሎ የሶማሌ ጎሳ ቡድን ጣጥሎ ወጥቶ ወደ ትጥቅ ትግሉ ተመለሰ። ከዚህ ሁሉ በኋላም በኢትዮጵያውያንም ሆነ በዓለም አቀፍ ማህበረሰብ አዲሶቹ ገዢዎችን እድል እንስጣቸው ብሎ በጸጋ ተቀበላቸው ነው የሚሉት ጁነዲን ሲቀጥሉ። በ1990 ዓ.ም. የያኔው የአሜሪካ ፕሬዝደንት ቢል ክሊንተንም ጠቅላይ ሚኒስትር መለስ ዜናዊ የኤርትራ ፕሬዝደንት ኢሳያስ አፈወርቂንና ሌሎች ጥቂት የአፍሪካ መሪዎችን የአፍሪካ አዲሱ ትውልድ ዲሞክራሲያዊ መሪዎች ሲሉ አቆለጳጰሷቸው።
በሀገር ውስጥ ደግሞ ፍርክርኩ በወጣው የተቃዋሚ ጎራ በመከፋት ይሁን በማህበራዊ ሕይወትና በኢኮኖሚ ፖሊሲዎች ውስጥ በታዩ በጎ ለውጦች በመበረታታት ምክንያት ህዝቡ አዲሶቹን ገዢዎች ማቀፍ ጀመረ ይላሉ ጁነዲን ጽሑፋቸውን በማስላት። በ1990 ከኤርትራ ጋር ጦርነት ፈነዳ። ይህም በክልሉ የነበረውን የሰላም ተስፋ በካልቾ ጠለዘው። ይሁን እንጂ ህዝቡ በህወሓት ከሚመራው መንግስት ጎን ሆ ብሎ በመቆሙ ብሔራዊ ትስስር ተፈጠረ። ጦርነቱ ከ2 ዓመት በኋላ ገደማ ሲቋጭ ብዙዎችም መንግስት ይህን ትስስር በመጠቀም ሁሉን ያካተተ ዲሞክራሲያዊ ስርዓት ይዘረጋል የሚል ተስፋ በብዙዎች ዘንድ አደረ። ነገር ግን አሉ ጸሐፊው፣ በዚህ ፋንታ ድህረ ጦርነቱ በገዢው ፓርቲ ውስጥ መፈራቀቅና መፋጨት አስከትሎም አሸናፊ የሆነው የወጣው በአቶ መለስ ዜናዊ የሚመራው ቡድን የፓርቲው አመራር ውስጥ ግማሽ ያህሉ የሚሆኑትን ነባር አመራሮች አለቅልቆ ወደ ውጭ ደፋቸው። ይህ አዋዜ ነው። ሰውየው መንግስትን ከውስጥ በጥልቁ የሚያውቁ ናቸው። የመንግስት ሚኒስትርና የኦሮሚያ ፕሬዝደንትም ነበሩ። ቀጠን ያሉ ቀጭን ሰልካካ ገጽ ያላቸው፣ የፖለቲካ ሕይወታቸውም ነፍሳቸውን በጨርቅ ቋጥረው በሞያሌ በኩል ያሰደዳቸው ሙስሊም ኦሮሞ ናቸው። አቶ ጁነዲን ሳዶ የሄዱ ጊዜም እሳቸውና ሚስታቸው ለአክራሪነት ከሳውዲ አረቢያ ኤምባሲ ብር ባካፋ ተዝቆላቸዋል ተብሎ ተወርቷል። አዲስ አበባ የተሰጣትን ወይም የተነገራትን ከቀዝቃዛ ቢራ ጋር ወደ ውስጥ ማወራረድ እንጂ ለማበጠሩ ጊዜ ስለማትሰጥ የጁነዲን ሳዶ ታሪክ ከሳውዲ ገንዘብ ተቀብሎ በሞያሌ በኩል ኮበለለ የሚል ሆኗል። የተለየ ታሪክ እስካልተነገረን። ቢሆንም አሁን ኦሮሞና አማራን ባጣመረ የተቃውሞ ንቅናቄ ማዕበል ውስጥ ስለሚገኘው የኢትዮጵያ መንግስት ውስጥ አዋቂ መሆናቸውን ማንም አይጠራጠርም። ይህ መንግስት ለ2 አስርተ ዓመታት ያክል አይኖቹን በመሐረብ አስሮ ወደ ገደል ሲገሰግስ ኖረ። አሁን አፋፉ ላይ ቆሞ ይፍገመገማል ብለዋል አፍሪካ አርጊመንት ላይ ባወጡት ሰፊ መጣጥፋቸው። ጁነዲን እንደሚሉት የዘመኑ ብስራት መገለጫ የሆነውን Ethiopia Rising፣ ኢትዮጵያ ተነሳች ቡራኬ ተረት ተረት ይሉታል። ካለፈው ዓመት ጀምሮ በሀገሪቱ ዋናና ትናንሽ ከተሞች ሲካሄድ የቆዩትና ካለፉት 2 ወራት ወዲህ ብሶበት የቀጠለው ተቃውሞና አድማ ከፋ ጭቆናና እርምጃ ተሸጋገሩ። በመቶዎች የሚቆጠሩ ዜጎች ተገደሉ ይላሉ ጁነዲን በአፍሪካ አርጊመንት ጽሑፋቸው። በዚህን ጊዜ በርካታ የኦሮሞ ጄኔራሎች መንግስት ውስጥ ይደረጋል ብለው በተስፋ ይጠብቁት የነበረው የውስጣዊ ለውጥ የህልም እንጀራ እንደሆነ አመኑ። እናም ኦነግን ለመቀላቀል ወደ ኤርትራ ከዱ ይላሉ። የአማራ ጄኔራሎች ደግሞ የመንግስት ግልበጣ አሲራቸዋል ተብለው ወህኒ ቤት ተቆለፈባቸው። በሺዎች የሚቆጠሩ ከፍተኛና መካከለኛ ደረጃ የጦር መኮንኖች ደግሞ ከሰራዊቱ ተባረሩ። ይህ በእንዲህ እንዳለ በህወሓት አመራር ውስጥም አለመተማመንና በጠላት የመከበብ ስጋት እየጨመረ መጣ ይላሉ። ለተቃዋሚ ኃይሎች የኢኮኖሚ ድጋፍ ምንጭ ይሆናሉ ብሎ ያሰባቸውን ለማድረግ ሲሉም ይሉናል ጁነዲን ሳዶ፣ በኦሮሞ፣ በአማራና በጉራጌ ነጋዴዎች ተይዘው የነበሩ ቢዝነሶች በትግሬዎች እጅ እንዲገቡ ተደረገ፣ ወይም የኦሮሞ፣ የጉራጌና የአማራ ነጋዴዎች ተይዘው ታሰሩ ይላሉ። መለስ ከ21 ዓመታት ስልጣን በኋላ በ2004 ዓ.ም. ሞቱ። የግል ስልጣናቸውን ለማጣት ካለመፈለግ ፖለቲካዊ ለውጥ እንዳይደረግ በዋነኛነት አግደው የነበሩት እሳቸው ስለነበሩ ይላሉ የቀድሞው የኦሮሚያ ፕሬዝደንት ጁነዲን ሳዶ። ብዙዎች የእሳቸው ሞት በሀገሪቱ ፖለቲካ አዲስ መንፈስ እንዲነፍስ ሊያደርግ ይችላል ብለው ተስፋ አደረጉ፣ አመኑም ይላሉ። እናም ውስጥ የነበርነው ሰዎች ወይም ሹሞች።